ተጀመረ። በእኛ ፋንታ የዛሬ ክብር እንግዳዬ መጀመሪያ ደውዬ እዚህ ፕሮግራም ላይ እንግዳ እንዲሆን ለማስማማት በእኛ ፋንታ ላይ እንግዳ እንዲሆን ፈልጌ ነበር። ፈቃደኛ ኖት ወይ ስል ተቆጣኝ። ከመች ወዲህ ነው የስፖርት ባለሙያ ስፖርት ውስጥ ያለ ሰው አንቱ የሚባለው አለኝ። ተቀበልኩኝ። ያው እንግዲህ አንድም አንተ እንድል ተፈቅዶልኝ እንደሆነ አንድም የዛሬ እንግዳዬ የስፖርት ባለሙያ ስፖርት ውስጥ ያለ ሰው እንደሆነ እየጠቆምኳችሁ ነው። ውልደቱ ጎጃም ደብረ ማርቆስን አልፎ ባህር ዳር መንገድ ላይ ቡሬ የምትባል ከተማን አልፎ ወደ ምስራቅ የ3 ሰዓት የእግር መንገድ ተጉዛ የምትገኝ አግኒ ጊዮርጊስ የምትባል መንደር ውስጥ ነው ያደገው። እዛው ጎጃም ነው። በ1955 ዓመተ ምህረት አዲስ አበባ መጣ። መምህር ነበረ። ስለ መምህርነቱ ቆየት ብለን የምናየው ነገር ይኖራል እዚህ ላይ በጥያቄም በምስክርነትም። ስለዚህ ልለፈው። ነገር ግን ሰቆጣም፣ ባህር ዳርም፣ አዲስ አበባም በተለያዩ ደረጃዎች አስተምሯል። በአሁኑ ሰዓት አሰልጣኝ ነው። ከ1974 ዓመተ ምህረት ጀምሮ ማሰልጠን የጀመረ ቢሆንም ከ1980 ዓመተ ምህረት ጀምሮ ነው የሙሉ ጊዜ አሰልጣኝ የሆነው። ያ ማለት ከዛ በፊት ከመምህርነቱ ጋር ጎን ለጎን ነበር የሚያሰለጥነው ማለት ነው። በጣም በርካታ ክለቦችን አሰልጥኗል። ብሔራዊ ቡድኑንም ከ17 ዓመት በታች፣ ከ20 ዓመት በታች በተለያዩ ደረጃዎች አሰልጥኗል። የቅርብ ጊዜ ታሪክ ብዙዎቻችን ከአእምሯችን የማይጠፋው የምንወደው የምናስታውሰው ትዝታችን የቅርብ ጊዜ ትዝታችን ላይ የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ የአፍሪካ ዋንጫ ሲሳተፍና ለዓለም ዋንጫም ተቃርቦ በነበረበት ጊዜ የብሔራዊ ቡድኑ ዋና አሰልጣኝ ነበር። ዛሬ ደግሞ የበኛ ፋንታ የክብር እንግዳ ነው አሰልጣኝ ሰውነት ቢሻው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ስለመጣ።
እኔም በጣም አመሰግናለሁ።
ያዛባሁት ነገር የለም አይደል?
ምንም ያዛባው ነገር የለም። ከደብረ ማርቆስ አልፎ ባህር ዳር ሳይደርስ በእግር ጉዞ ገጠር ውስጥ የገበሬ ልጅ ነኝ እኔ። ከዚያ ወጥቼ ነው አሰልጣኝ ሆንኩት።
አዎ እንግዲህ አሁን ብዙ ጊዜ እዚህ የኪነ ጥበብ ባለሙያዎች ሲጋበዙ እጃችሁ ላይ ምን አለ፣ ምን ፊልም ይዛችኋል፣ አዲስ የሚወጣው ምን እየሰራችሁ ነው ምናምን በሚል ጥያቄ ነው ብዙ ጊዜ የምጀምረውና በአሁን ሰዓት ቀደም ሲል ያለህበት ያሰለጠንክበት በርካታ ክለቦች እንዳሉ ጠቆም ለማድረግ ሞክሬያለሁና በአሁን ሰዓት ምን እየሰራ ነው?
እኔ ከ2005 በኋላ ማለት ከ2006 ጀምሮ የራሴን የህፃናት ማሳደጊያ አካዳሚ፣ የወጣቶች አካዳሚ አይደለም የእግር ኳስ ማሰልጠኛ አቋቁሜ እድሜን መሰረት ያደረገ ስልጠና እየሰጠሁ ነው ያለሁት እስካሁን ድረስ። ዋናውን ስራዬን የጀመርኩት በ2007 ዓመተ ምህረት ግንቦት 7 ቀን ግንቦት 27 ቀን ነው። ከመንግስት እውቅና አግኝቼ ከወጣቶችና ስፖርት እውቅና አግኝቼ ነው ስራ የጀመርኩት። ከዚያ ጀምሮ እስካሁን ድረስ ባለማቋረጥ ስራዬን እየሰራሁ ነው፣ ከታዳጊ ህፃናቶች ጋር ማለት ነው። ዋናው ስራዬም እሱ ነው።
በጣም ጥሩ። አብዛኛው የተዘጋጁልህ ጥያቄዎች ምንም እንኳን ከማታውቃቸው ሰዎች ቢሆንም አብዛኛው ሙያ ተኮር ነው። ምናልባት እንግዲህ በመልሱ ውስጥ ብዙ የስፖርት አፍቃሪያን ስላለህበት ሁኔታ ያንተን ተሞክሮ ሰምተው እንዲማሩበት ይመስለኛል። ከተለያዩ የሙያ ዘርፍ ከቤተሰብ ይኖራል። አንተን ጥያቄ ጠይቆሃል እዚህ ጋር። በቅድሚያ ግን በጣም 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 ማመስገን የምፈልገው አንድ ሰው አለ፣ ቢኒያም ሰውነት። በጣም ነው የማመሰግነው። እሱ ነው ነገሮችን በሙሉ ያመቻቸልኝ፣ ሰዎችን የሚያገናኘኝ እሱ ነው። በኢቲቪ መዝናኛ ተመልካቾች ስም ከልብ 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 አመሰግነዋለሁ።
በሱ ግፊት ነው እኔ እዚህ የመጣሁት ማለት ነው።
አንተም እና ደግሞ እዚህ ጋር የሚጠይቁ ሰዎች በተለይ በሱ እርዳታ ነው፣ ግፊት ሳይሆን እርዳታ።
እሺ፣ በጣም እሺ፣ አመሰግናለሁ። እሺ፣
ቀጥታ ወደ መጀመሪያው ሰው እንለፍ።
እሺ።
አልነግርህም ማን እንደሆነ ወይም እንደሆነች፣ ጾታም አልጠቅስም። አይተን ስንመለስ የጠያቂውንም ማንነት ካንተ እንሰማለን። ተመልካች ከስር በስም ስለሚያነበው ይቀድመናል። ከዛ በኋላ ግን አንተ ትነግረናለህ።
ይሄ surprise ነው።
አሁን አንተ በዚህ ባሳለፍከው በስፖርት ጊዜ ውስጥ በጣም ስፖርቱን ታፈቅራለህ፣ ትወዳለህ። ከዚህ ከስፖርት ብትለይ ምን አይነት ስሜት ይሰማሃል? ሌላ አንድ ጥያቄ ደግሞ ልጆቹን በጣም ነው የሚያፈቅረው። ይገርማል። ሁለቱ አግብተው ወጥተዋል። አንዷ ነች ቤት ያለችው። ያገቡትንም አሁን ልክ የሚያያቸው እንደ ሕፃን በቃ ገና እንዳላደጉ ልጆች ነው። እና እንደው በአጋጣሚ ከነዚህ ልጆች ተለይቶ ወደ ውጭ ሀገር ለስራ ቢሄድ ምንድን ነው የሚሰማህ? እንዴት ነው የምታደርገው? በጣም የምትወደውና የምታከብረው ወይም ደግሞ ብዙ በስራ ጊዜ አብራችሁ ባሳለፋችሁት ጊዜ ከምትወዳቸው ተጫዋቾች ውስጥ አንዱን ብትነግረኝ።
የመጀመሪያው ይሄን ይመስላል።
በጣም የሚገርም ነው። ወይዘሮ ኢየሩሳሌም ከተማ ትባላለች፣ ባለቤቴ ነች። እና ስፖርቱን ትወዳለህ ትላለች። በስፖርት ነው የኖር ነው እሷም እኔም በጣም እሷም ትወደዋለች። እዚህ ደረጃ የደረስነውም በስፖርቱ ነው። በእርግጥ መምህር ነበርኩ። መምህርነቴን ብቀጥልም ኖሮ ኑሯችን ከዚህም የሚተናነስ ነገር ላይሆን ይችላል አሁን ከምንኖረው ነገር። ነገር ግን የበለጠ hobby ደግሞ interest ኤ ደግሞ ስፖርት ስለነበረ ወደዚህ ዞርኩኝ።
ዞርክና አሁን ከዚህ
እዚህ ከዞርኩ በኋላ ግን ስሸነፍም ተሸንፋ ነው፣ ሳሸንፍም አሸንፋ ነው። ትልቅ ውድድሮች ጨዋታዎችን በሚገጥሙን ጊዜም ተጨንቃ ነው። በቴሌቪዥን የሚተላለፉ ውድድሮችንም አታይም። ለምሳሌ ለአፍሪካ ዋንጫ በምናልፍበት ጊዜ በተለያዩ ማጣሪያዎች ላይ በቴሌቪዥን ማየት ሲገባት ቤተክርስቲያን ነው የምትሄደው፣ አታይም። ተደውሎ ነው የሚነገራት ውጤቱና እሷ ጭምር ነው የምትወደው እግር ኳሱን። ይሄ ነው።
እንግዲህ ይህን ያህል ከምትወደው እግር ኳስ ይላል የመጀመሪያው ጥያቄ፣ ከስፖርቱ በሆነ ምክንያት ብትለይ ወይንም ብትርቅ ምን ይሰማሃል?
አዎ በፍጹም አልተውም። እዛው ባለሁበት ቦታም ቢሆን ስፖርቱን አዘወትራለሁ፣ ስፖርቱን እሰራለሁ። ከስፖርቱ ምለይ አይመስለኝም። ነገር ግን ህይወት ነው። አንድ የምትለምደው ነገር ስፖርት ሱስ ነው። ከሰው ጋር መገናኘት ማለት ነው። ከሰው ልጆች ጋራ ነው የምትገናኘው። አጠቃላይ ስብዕናቸውን የምትቀይርበት ነው ስፖርት። በባህሪ ትቀይራለህ፣ በአካል ትቀይራለህ፣ በብቃት ትቀይራለህ። በተለያዩ መንገዶች አብቅተህ ነው ለአንድ ውድድር የምታበቃው። በእግር ኳስ ውስጥ ያለውን component ኦችን በአጠቃላይ ውስጡ አስርጸህ ለእግር ኳሱ ለስፖርቱ ተገዢ አድርገህ ህብረተሰቡን ሊያከብር አገሩን ሊያኮራ የሚችል ወጣት የምትፈጥርበት የስራ አይነት ነው። ማትነካካው ነገር የለም። ስለዚህ ይሄ ትልቅ ትልቅ ስራ ነው። ስፖርት ውስጥ መግባት እንደው ቀላል ኳስ መምታት ወይም ጎል ማግባት መሳት ይመስለዋል። የሰዎችን አጠቃላይ ባህሪ ስብዕና የምትቀይርበት ነው። Specially ከህፃንነት ጀምረህ የምታሳድገው ነገር ከሆነ የምታሳድጋቸው ከሆነ ልጆቹን በቃ ሰው ፈጠርክ ማለት ነው። ኃላፊነት የሚሰማው ዜጋ ፈጠርክ ማለት ነው። ለሀገሩ የሚሆን ለቤተሰቡ የሚሆን ለራሱም የሚሆን ዜጋ ፈጠርክ ማለት ነው። እና ከዚህ መለየት በጣም አስቸጋሪ ነው። አልለይም። ባለሁበት ቦታ ደግሞ ምርጫ ውስጥ አይገባም።
ምርጫ ውስጥ የማይገባም መለየት የሚለው ነገር ምርጫ ውስጥ የማይገባም።
ባለሁበት ቦታም ህፃናት ስለማይጠፉ ከነሱ ጋር መቀጠል አይቀርም። ይሄ ነው።
ሁለተኛውም ጥያቄ ከመለየት ጋር ይሄድና ግን በጣም ልጆቹን ይወዳል፣ ያከብራል፣ ያፈቅራል። ለልጆቹ ልዩ ስሜት አለው። እንደው በሆነ አጋጣሚ በስራም ሊሆን ይችላል ከሀገር ቢወጣና ከልጆቹ ቢለይ ምን ይሰማዋል? ሁለተኛውም ጥያቄ።
መኖር አይቻልም። አንተ 41 ዓመት ከልጆቹ ለምን ትላለች? ከኔ ብትለይ ለምን አትልም? ልጆቹ የራሳቸው life ይዘዋል። አሁን የምንለያየው እኔና እሷ ብቻ ነን። ከእሷ ከኔ ብትለይ ምን ይሰማሃል ብትል ይሻላታል ከልጆቹ። ጥያቄውም ይሄ መሰለኝ፣ ከኔ ብትለይ ምን ይሰማሃል? እኔ አስቸጋሪ ነው ህይወት። አብሮ መኖር አብሮ መኖር ነው። ሰው የሆነ ሰው ሁሉ ከሰው ጋር አብሮ በሰላም መኖር አለበት። በጥሩ ነገር መኖር አለበት። ለጥሩ ነገር አብሮ፣ ለመጥፎ ነገር ሳይሆን ምሳሌ አርአያ ለመሆን ለጥሩ ነገር አብሮ መኖር አለበት እና ሰው ደግሞ የለመደውን ነገር ማጣት የለበትም። ጥሩ ነገር የለመደውን ጥሩ ነገር አይደለም ርቄ ሄጄ ይቅርና ቤት ለምሳ ስገባ ሰው ሳጣ ይጨንቀኛል። ስጡኝ ብዬም መብላት አልችልም። ተመልሼ ነው የምወጣው። አይደለም ስትለያይ ማለት ነው። እና ይሄ ከባድ ነው። ሞክሬዋለሁ። ከዚህ በፊትም ውጭ ለትምህርት ሄድኩ ጊዜ ለስራም ውጭ ሄጄ ነበር፣ ሞክሬዋለሁ። በጣም አስቸጋሪ ነው። ብዙ ብዙ ነገሮች ብዙ ችግሮች አሉና በጣም ብቸኝነት መጥፎ መጥፎ ይሆናልና ባንለያይ ጥሩ ነው በልልኝ እባክህ።
ሶስተኛው ጥያቄ ደግሞ በስፖርቱ ብዙ ቆይቷልና ብዙ በቆየባቸው ጊዜያት በጣም የሚወደው ከካሜራ ውጭ ደግሞ ምን አሉኝ፣ በስነ ምግባር በተለይ በስነ ምግባር አርአያ ነው የሚለው ምሳሌ ነው የሚለው በጣም የሚወደውና የሚያከብረው ተጫዋች ማን ነው?
እኔ ብዙዎቹን ከ1974 ዓመተ ምህረት ጀምሮ ብዙ ብዙ ልጆችን አሰልጥኛለሁ። ትልልቅ ቦታም የደረሱ አሉ።
እሺ።
የምወዳቸው ማከብራቸውም እነሱም እንደ አባታቸው የሚያዩኝ ልጆች አሉ። የእግር ኳስ ተጫዋች ባህሪ የሆነና አንዳንዴ አንተ ከምትፈልገው ነገር ውጭ ይሆናል። ያ ክፉ ልጅ ነው ማለት አይደለም፣ በፍጹም። ግን ስትነግረው ስትመክረው ይመለሳል። እና አብረውኝ የሰሩት በሙሉ ለእኔ እጅግ በጣም ክፉዎች
የሉም።
አልገጠሙኝም፣ ክፉዎች አልገጠሙኝም። ያም ሆኖ ግን አሁን ብሔራዊ ቡድን ውስጥ በሰራሁባቸው ጊዜያቶች በሙሉ ለውጤት ያበቁኝ በሙሉ እጅግ በጣም የምወዳቸው ናቸው። የምለያቸው አይደለም። አገራቸውን ያኮሩ ሁሉ፣ አገራቸውን ያኮሩ ወጣቶች በሙሉ፣ በአንድነት ሆነው ህዝብን ያስደሰቱት በሙሉ እኔ በባህሪያቸው ጥሩ ስለነበሩ ነው ብዬ ነው የምወስደው። እና ነጥዬ ከዚህ ከሌ ነው የምለው ነገር የለኝም። ሁሉንም ሁሉንም እወዳቸዋለሁ፣ አከብራቸዋለሁ።
እንዳይቀየሙ አስመሰለብህ።
Never፣ አይቀየሙኝም በፍጹም። አሁን ጥሩ ጥሩ በሙሉ ጥሩዎች ናቸው። አንተ ስነ ምግባር ሲኖርህ ነው አላማህን የምታሳካው። እነዚህ ልጆች በብሔራዊ ቡድን ውጤታማ ለመሆን፣ አገር ስም ለማስጠራት የማይሆነውን ነገር አታድርጉ፣ የሚሆነውን ነገር ብቻ አድርጉ ተብለን ተባብለን ተመካክረን ያደረግነው ነገር ስለሆነ፣ ያን ነገር ያዳመጡኝ ስለሆነ፣ የተቀበሉኝ ስለነበረ ውጤት መጥቷል። እንግዲህ ክፉ ልጆች፣ መጥፎ ልጆች ቢሆኑ፣ እኔ እንድጠላቸው የሚያስከፉኝ ቢሆኑ ኖሮ በቃ እነዚህማ ጥሩ ልጆች አይደሉም ማለት እችል ነበር። ነገር ግን ለዛ ክብር ያበቁ ናቸው እነዛ እና ሊከበሩ የሚገባቸው ናቸው። አንዱ ከሌላው ልትነጥለው አትችልም ብዬ ነው።
በጣም ጥሩ። ወደ ሁለተኛው ጥያቄ ከማለፋችን በፊት ዳይሬክተራችን ቀጣዩን ቪዲዮ ይክፈትልንና አሁን ወይዘሮ ኢየሩሳሌምን interview ያደረኩት መኖሪያ ቤትህ ነው።
የሚገርም ነገር እኔ ገርሞኛል እኮ እኔ።
ከዛ መኖሪያ ቤት interview ሳረግ ገራሚ ነገሮች አየሁ እና እነዛን ነገሮች ካሜራማኑ እንዲወስድልኝ ጠየኩትና እሱም ወሰደልኝ። እስቲ አንተም ደግሞ ስለ እነሱ ነገሮች ትንሽ ትለናለህ። አንድ ደቂቃ ባልሞላ ቪዲዮ ውስጥ ዳይሬክተራችን ያሳየንና ተመልሰን ደግሞ ስለ አሁን ስለምናየው ቪዲዮ ትነግረናለህ። በርከትከት ሲሉብኝ ሳሎን ውስጥ እስቲ ይህን ነገር ሰውነት ቢሻው ስለ እነዚህ ዋንጫዎችና ሽልማቶች ያብራራልኝ እባክህ ካሜራማን ብዬው ነው የያዘልኝ።
አዎ፣ ይሄ እዛ ሳሎን ብቻ ያየኸው ነገር ነው። ነገር ግን አንድ ቤት ሙሉ አይበቃውም። ወደ ውስጥ ያለውን ነገር ብታየው ደግሞ በጣም ትልቅ ነው እና በተለያዩ ጊዜያቶች የተሸለምኳቸው ሽልማቶች አሉ። እዚህ አንተ ካሜራ አልቀረጽከውም እንጂ መንግስት የሰጠኝም ቦታ አለ። መሬት ሁሉ ተሰጥቻለሁ። እድል አላጋጠመም እሱን ለመቅረጽ።
መሬቱን?
አዎ፣ መሬት ቤት ብቻ ያለውን የቀረጽከውና ይሄ በተለያዩ አካባቢዎች በክብር እንግድነት የተጠራው ሻሸመኔ ያልሄድኩበት፣ ያኔ አፍሪካ ዋንጫ እንዳለፍን ያልተጠራሁበት ያልሄድኩበት አካባቢ የለም። በደብረ ማርቆስ፣ ባህር ዳር፣ ሻሸመኔ፣ ሐዋሳ፣ ደብረ ዘይት እና አንዳንድ ትልልቅ ድርጅቶች ውስጥ እዛ ውስጥ እና እንዲሁም ደግሞ የካፍ instructor ም ነኝ፣ መምህርም ነኝ። Football አስተምራለሁ። በሄጄ በማስተምርባቸው ቦታዎች በሙሉ እንደዚህ የዋንጫ ሽልማቶችን፣ የተለያዩ ሽልማቶችን አግኝቻለሁ። ራሱ ከ football ፌዴሬሽንም ያገኘሁት ሽልማትም አለ። እነዛ ነገሮች ናቸው እዛ ያያቸው።
እኔ አልገባኝም እንጂ ማን የትኛውን ድርጅት የትኛው ድርጅት የትኛውን ዋንጫ እንደሰጠ ጽፌ አመጣ ነበር። ግን እናንተ ተደብቃችሁ ነው፣ እኔን ባዕድ አድርጋችሁ ነው ያነሳችሁት። እያንዳንዱን ዋንጫ መጥቀስ አልችልምና የተለያዩ ድርጅቶች ናቸው ይህንን ስጦታ የሰጡኝ።
አይ እኔም ዝም ብዬ ሳየው አጋጣሚ እስቲ እዚህ ላይ ሰውነት
አዎ፣ እና በዚህ አጋጣሚም የሰጡኝን ድርጅቶች በሙሉ ያከበሩኝን እንደማከብራቸው በዚህ አጋጣሚ እገልጻለሁ።
በጣም ጥሩ። ቀጥታ ወደ ሁለተኛው ጥያቄ ከምናልፍ እንደው በዚች እንሸጋገር ብዬ ነው። ሁለተኛው ጥያቄ አሁንም ስም አልነግርህም፣ እዚሁ ላይ እናየዋለን። ግን ከዚሁ ከስፖርት ውስጥ በስፖርት ውስጥ ያለ የስፖርት ባለሙያ ነው። ማን ነውና ጥያቄዎች ምንድናቸው የሚለውን እንግዲህ እዚህ ጋር አይተን እንመለሳለን።
እሺ።
በዳይሬክተራችን መልካም ፍቃድ።
ወደ ድሬዳዋ ልውሰድህ። ቦቸራን ታውቀዋለህ? ነጋቸው ሰውነትና እሱ አዲስ አበባ ስቴዲየም ዳኝቶት ፌዴራል international referee ዳኛ ዳኝቶች ይወጣል። የሰውነት ቡድን የቀናው አይመስለኝም። ሰውነት ትንሽ የመገረምን ገጽታም አይባታለሁ። ምን እንደሆነ አላውቅም። ሲወጡ ሁለቱ ይሳሰቃሉ። ያ ዳኛ ነው፣ ሌላው ሰው ይሄኛው ደግሞ አሰልጣኝ ነው። ውጤት ይፈልጋል። ግን ሁለቱ ተጨባብጠው ፈገግታ ፈገግታ በእንትን ውስጥ ነው ያሉት እና ሰውነት ምንድን ነው ያለ ነቃቸው ቦቸራ ምን አድርጎ ነበረ? የእሱ ትዝታ ምንድን ነው? ምን ነበር የምትባባሉት? ይሄ አስተማሪ ከሆነ ለስፖርት ወይ ለመዝናኛው እንትኑ እንድታቀርበው ፈልጋለሁ። ሌላ ሁለተኛው ጥያቄ ቤኒን ላይ እኔ ቡድን መሪ ነበርኩኝ። ወደ ቤኒን እንሄዳለን። አዲስ አበባ ላይ ቤኒን ብሔራዊ ቡድንና የኢትዮጵያ ብሔራዊ ቡድን እኩል የወጣው እኩል ከወጡ በኋላ ቤኒን በሳምንቱ እንሄድ ስለነበረ አይሮፕላኑ የቴክኒክ ችግር ያጋጥመዋል። ተመልሰን አዲስ አበባ እናርፋለን። ያን ጊዜ ያ ወጣቶች እና አንተን የመሰሉ ትናንሾች አሉ። የመመለስን ፍራቻ ነበራቸው። ሰውነት የሰራው ስራ አለ እዛ ላይ አስተማሪ ከሆነ እንዲገልጸውና ተመልሶ ይሄ ቡድን ውጤት ይጠብቅበታል። እንደገና ቤኒን እያለን ምን ተፈጠረ? በጣም ታዋቂ ተጫዋቾች ዶላራቸው ተዘረፈ። ዶላራቸው ተዘረፈ እና training ሄደን ስንመለስ በበነጋው እንጫወታለን። ኪሳቸው ተበርብሮ ገንዘብ የለም። ልጆቹ ደግሞ አሁን hot ሆኑ። ውጤት ይጠብቃል። ያ የመጀመሪያ የነገርኩ ነገር ውስጣቸው አለ። እንደገና ይመጣል። መጨረሻ ላይ ግን የሆነው ውጤቱን 1-0 በአዳነ ጎል ኢትዮጵያ ወደሚቀጥለው እርከን አለፈች። ይሄ ሁሉ ውስጥ ባለበት ሰዓት ምንድን ነው ለልጆቹ ጋር ያደረገው? ምን ብታደርጋቸው ነው ወደ ውጤት የመጡልና እንደዚህ ቁርጠኛ ሆነ የተጫወቱት የሚል ጥያቄ ነው የሚጠይቀው። ሶስተኛ ቤቱ ነው የምገባው። ባለቤቱ ወይዘሮ ኢየሩሳሌም ትባላለች። ግን ብዙ ጊዜ ወደ ቤቱ ሲሄድ እኔ ኢየሩሳሌም ብሎ አይጠራም። ማን ብለህ ነው የምጠራት? እኔ አንዳንድ ጊዜ ምንድነው ምንድን ሌላ እንትን አለው እያልኩ ፈልግ ነበረ። ግን እሷ ነች ብቅ ብትለው ወየ ብላ እሺ ብላ ነው የምትመጣው። ስሟ ምንድን ነው? እስኪ የቤት ስሟ ከዚህ ስም ምንድን ነው? ይሄ በአንተና በባለቤት መካከል ያለው አንተ የምጠራት አባትና እናቷን ያወጣው ስም ቀይረህ የምጠራበት ስም ብቻ ብትገልጽልና ምክንያት ብትገልጽልን የሚል ነው ያለኝ እኔ።
እናመሰግናለን። ማን ነው?
አቶ አፈወርቅ አየለ ነው።
አቶ አፈወርቅ አየለ። ምን ያህል ነው? ረጅም ጊዜ ነው መሰለኝ ጓደኝነታችሁ።
ረጅም ጊዜ ነው። ከ1972 ዓመተ ምህረት ጀምሮ፣ ከዛ በፊትም እንተዋወቃለን። እሱ የከፋ ምርጥ ተጫዋች ሆኖ እኔ ደግሞ የጎጃም ምርጥ ተጫዋች ሆኜ፣ አዎ ተጫዋች ሆኜ አውቀዋለሁ።
የጎጃም መሀል ተጫዋች
አሸንፎኝ አያውቅም። እናሸንፋቸዋለን ሁልጊዜ እና ድሮም ያኔም አሸንፈናቸዋል። 3-0 ነው ያሸነፍናቸው። ከዛ ውስጥ ሁለቱን እኔ ነኝ ያገባሁት።
የመሀል ተጫዋች ሆነክ?
አዎ ነበርኩኝ። ያው የመሀል ተጫዋች ማለት እኮ የሚያጠቃም የሚከላከልም ሁለቱም ለፊት ሰራተኛ ማለት።
አዎ፣ ከሶስቱ ሁለቱን አንተ ነው ያገባኸው።
አዎ።
እሺ፣
እና እሱ በዚህ ያውቃል ራሱ ይሄንን። ስለዚህ ጥያቄዎቹ ከመጀመሪያ
ጥያቄዎችን መጀመሪያው ስንጀምር ወደ ቦቸራ ነው የሚሄደው፣ ወደ ይድነቃቸው ቦቸራ ነውና የሰውነት ቡድን ውጤት የቀናው አይመስለኝም፣ ግን ሲወጡ ከሜዳ ተሸናፊ አሰልጣኝና ጨዋታውን የዳኘው ዳኛ እየተሳሳቁ ነው የወጡት።
አቦቸራ። አዎ።
አስተማሪ ሊሆን ይችላል። ምንድነው እዛ መሀል የተፈጠረው ቃለ ምልልስ ነው?
አሁን እንደዚህ አይነት ሁኔታ ይፈጠራል። በአሰልጣኝ፣ በዳኛ፣ በተጫዋች መካከል ውጤት እንፈልጋለን፣ ግን ውጤቱ በተለያየ መንገድ ታጠዋለህ። ብቻ በተለያየ መንገድ ታጠዋለህ። እኔ በዚያን ጊዜ አልተሸነፍኩም። ነገሩ ድርጊቱ በሙሉ ያስቀኛል። ቦቸራ ራሱ comic ነው፣ ራሱ በጣም ቀልደኛ ሰው ነው እና የገባ ኳስ ነው የሻረው። ያን ጊዜ በምጠይቀው ጊዜ ለምንድን ነው የሻርከው ያን ኳስ ለመሆኑ ስለው ህዝቡ አያሳዝንህ የገባበት እንግዲህ ተሳስቶ ሊሆን ይችላል። ያ በዚያ ጊዜ ውሳኔ አሰጣጡ ተሳስቶ ይሆናል። ግን የሚመልሰው ሲያጣ ይህ ህዝብ እስኪ ይኸው በሙሉ ይሄን ግጥም ብሏል ስቴዲየሙ። አያሳዝንም?
ህዝቡ ከሚያዝን
ከሚያዝን አንተ ብታጣ እንደዚህ ነው። በቃ ተሳስቀን የወጣንበት ጊዜ ነው እና ይሄ football አንዳንዴ መዝናኛ ነው፣ አዝናኝ ነው። ለህዝቡን ማዝናናት አለበት። እንዳሁኑ ዝም ብለህ የምትደባደብበት፣ የምትጣላበት፣ ጥርስ የምትሰባበርበት ነገር አለ። መዝናኛ ነው ይሄ። ልጆችን አብቅተህ ህብረተሰቡን የምታስደስት በምታደርግበት፣ ሀገርህን ደግሞ በብሔራዊ ደረጃ ውጤታማ የምታደርግበት ነገር ነው። እንዲህ እንዲህ አይነቱ ነገር ሲከሰት ስቀህ ነው የምታልፈው። ምንም ከአቅም በላይ ይሆናል።
አትመልሰው መቼስ።
አትመልሰውም። ስቀህ ተሳስቀህ ትሄዳለህ። በቃ እስካሁንም ስንተያይ እንሳሳቃለን። ይሄ ነው።
ሁለተኛ ደግሞ ወደ ቤኒን ይወስዳል።
አዎ።
ቤኒን ላይ ሁለት ነገሮች ነው ንገረኝ የሚል። አንደኛ አውሮፕላኑ ተበላሽቶ ከተመለሱ በኋላ ድጋሚ ለመሄድ ሲፈራ ብሔራዊ ቡድኑ በምንድን ነው ያሳመንካቸው ነው። ሁለተኛ ደግሞ እዛ ያሉ ዶላራቸው የተሰረቀበትን አጋጣሚ ነው።
አዎ ልክ ነው። ስንሄድ ቤኒን 5 ሰዓት ነው ከቦሌ ተነስተህ ቀጥታ ኮተኑ ይባላል ዋና ከተማው፣ እዚያ ለማረፍ 5 ሰዓት ነው የሚወስደው። 2 ሰዓት ተኩል እንደበረር ክቡራትና ክቡራን ከበረራው ክፍል ነው ዋና አብራሪያችሁ ነኝ። አሁን ቦሌ አውሮፕላን ማረፊያ ለማረፍ 15 ደቂቃ ቀርቶናል ይላል። እኛ ኮተኑ ለማረፍ ነው የምናስበው። 2 ሰዓት ተኩል ሄዶ እንደገና ሌላ 2 ሰዓት መጥቶ ነው ወደኋላ reverse አድርጎ ያኔ አዎ ከግማሽ ተመልሶ ያኔ አንድ የቴክኒክ problem ያጋጥመዋል።
ከግማሽ ተመልሶ ማለት
ለማረፍ ይቸገራል። እዛ runway ኡ እንደ ሰውየው እንደተናገረው እንግሊዛዊ ነው እንደተናገረው runway ኡ አጭር ነው እና control ማድረግ ከተሳነው ማረፍ ካለበት ቦታ አልፎ ወደ መሀል ቢያርፍ ገደል መግባቱ ነው ያ እና ረጅም runway ይፈልጋል ሰውየው። ረጅም runway ያለው ደግሞ ቦሌ ነው። መመለስ ግዴታው ነው። አለዛ እዛ ቢሄድ እዛ ላይ ሊያርፍ ይችላል፣ ግን የት እንደሚያርፍ አይታወቅም።
አይታወቅ።
መጨረሻው ማረፊያው የት እንደሆነ አይታወቅም፣ አይታወቅም የት እንደሚሆን።
መሬት ሄዶ ሄዶ
እና ሰውየው በጣም wise ነው፣ እንግሊዛዊ ነው። አምጥቶ እዚህ አሳረፈን። በጣም ጩኸት ነበረ አውሮፕላን ውስጥ ብዙ የናይጄሪያውያን የኮትዲቯር ሰዎች ነበሩ። በቃ ጩኸት፣ ረብሻ። የእኛ ልጆችም ትንሽ ተረባበሽን፣ ሁላችንም ተረባበሽን። መጨረሻ በሰላም አረፍን። አርፈን አውሮፕላኑ ወዲያው ተጠገነ፣ crew ተቀየረ እንዳለ ሌላ crew መጣ። አንሄድም አሉ ልጆቹ። ያው አውሮፕላን ነው ተሰርቷል ተባለ። ያን አውሮፕላን ሊያምኑት አልቻሉም። በፍጹም አናምንም አሉ። የተወሰኑ ልጆች ናቸው። በኋላ ፓይለቱ ራሱ በእኔ የሆንባችሁ ምንም እንዲህ እንዲህ ንቅንቅ ሳንል እዛ እናርፋለን አለ። እኔም አናገርኳቸው፣ አደፋፈርኳቸው። ከዛ እየተገፋፋን አውሮፕላን ውስጥ ገብተን በሰላም እዛ አደርን። ገብተን አደርን። Training ኣችን ሰራን። በኋላም በማግስቱ training መስራት ነበረብን። Training ሰርተን ስንመጣ የልጆች ገንዘብ ተሰርቋል። ዶላር ነው እንግዲህ አስብ፣ ብር ቢሆን እንኳን ምንም ትረጋጋለህ። እንግዲህ ዶላር
ብር ቤኒን ምን ያደርግላል?
ብር ምንም ዶላር ዶላር ነው።
ዶላር ይዞ ሄደው
በቃ ረብሻ ተፈጠረ።
ደግሞ የ senior ተጫዋቾች ነው መሰለኝ።
የ senior ተጫዋቾች ናቸው። እና እኔም ይሄ አሁን ብር ለብር አይደለም እኛ የመጣ ነው፣ አገር ህዝብ ወክለን ነው። ይሄንን ቤኒን ደግሞ ካሸነፍን አዲስ አበባ ስንገባ ሽልማት ይጠብቀናል። ከዚህ እጥፍ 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 ብር ይጠይቀናል። እና እናንተ እዚህ 300 400 ዶላር ቢጠፋ እንዴት ለምን ከቁም ነገር ትፈጥራላችሁ?
መጀመሪያ የወከላችሁትን ህዝብ ማኩራት አለባችሁ። በቃ ይሄ ለፖሊስ ጣቢያ ሄደን አመለከትን። በፖሊስ ውሳኔ ሰጥቷል መጨረሻ ላይ እና ልጆቹ በዚህ ገባቸው። ይሄንን lose ማድረግ ይሄንን ገንዘብ እዚህ የሚያገኙትን ገንዘብ ማጣት አልፈለጉም። ያቺ ትንሽ ናት፣ ይሄ ብዙ ነው የምናገኘው። ስለዚህ ለዚህ ተሟሟት ያንቶ አልኳቸው።
አሸንፋችሁ ከመጣችሁ እዚህ
አዎ በቃ እዛ ውጤት ይዘን መጣን። Home and away ስታሸንፍ ሁልጊዜ ቤኒን ለምሳሌ እዚህ ተጫውተን እዛ ተጫውተን ወደ ቀጣዩ የምናልፍ ከሆነ ፌዴሬሽኑ ይሸልመናል፣ ብዙ ገንዘብ ይሸልመናል። እኛ ያንን ነው ምን በቃ target አድርገን የምንሄደው እንጂ እዚህ $300 $400 ስለጠፋ ጉዳይ አይደለም። እና ወዲያው ሲያስቡት ይልቁን ሁሉንም ሰው እንዳትበድሉ አልኳቸው። ቁልፍ ልጆች ናቸው ተጫዋቾቹ። በእናንተ ምክንያት ይሄ ሁሉ ሰው መደሄት የለበትም። 50 60 ሺህ ብር ነው የምንሸልመው፣ እንዲያውም ከዛ በላይ ነው የምንሸልመው አንዳንዶቻቸው። እና ይህን ሁሉ ገንዘብ ማጣት የለብንም። ከመሆኑ ይሄን እርሱት፣ ተውት። ከዛ በኋላ ወደ ጨዋታችን እንግባል። ገባን፣ አሸነፍን። ከዛ ወደ ቀጣዩ ዙር አለፍን። ይሄ ነው እና የልጆቹን ማነጋገር ነው።
እዚህም
ልጆቹን በሚገባቸው ቋንቋ ብትነግራቸው ይገባቸዋል። በዚህ ሁኔታ ላይ ገብተን ሄደን አሸንፈን ተመልሰናል ነው። ይሄ ነው።
ባለቤትህን ማን ብለህ ነው የምትጠራት? ለምንድን ነው ነው ሶስተኛው ጥያቄ።
አዎ እንግዲህ አብረህ እንግዲህ 40 ዓመት አንተ 40 ዓመት ባልና ሚስት አትሆንም። ከዛ ባለፈ እናት አባት እናት እኔ እንደ እናቴ ነው ማለት አሁን እኔ እማዬ ነው የምላት። በቃ እንደ እናት ነው። ይሄ ከባልና ሚስት ባለፈ ነው። በቃ አለቀ። አትለያይም። እድሜ ልክህን አብረህ አልተለያየህም። ባራ ይሄን ያህል ዘመናት በሙሉ ሁለታችን ተጣልተን መሀል ሽማግሌ የገባ ሰው የለም። እሷን እንግዲህ የተለየ ክብር እንደ እናት ነው በቃ ማለት ቤቱን ቀጥ አድርጋ የያዘች እሷ ናት።
ከነ ምክንያቱ ነው ጠይቀህ ከነ ምክንያቱ ነግረዋል።
ይሄው ነው በቃ። እና እሱም እንግዲህ ይሄንን ይከተል።
በቂ የሆነ ማብራሪያ። ፍንጭ አሁን ሙያውን ልንገርህና እስቲ ገምት። ቀጣይ ጠያቂ ጋዜጠኛ ነው። በጣም ከሚግባቡና ወዳጅ ከሆኑ ጋዜጠኞች መሀል ማን ሊሆን ይችላል?
እኔ ጋዜጠኛን አልጠላም። ደግሞ
አይ
ልታስወርረኝ በጣም ወደዋለሁ።
ይበልጥ የምትቀራረበው
ሁሉንም ወዳቸዋለሁ። ብቻ የሚጠይቀኝ ይጠይቀኝ።
ተው ነው የጠለቀ ጓደኝነት ያለህ
ቅርብ ጓደኝነት ይባላል። እንደ ቤተሰብ ነው። ሁሉንም በቃ እንደ ቤተሰብ ነው። እንደዚህ በሙያዊ ጥያቄና መልስ ስቱዲያቸው ሄጄ ጥያቄና መልስ ካልቀረበልኝ በስተቀር ተፈላልገን ሄደን ቁጭ ብለን የለም። ስለዚህ
እስቲ ቴክኒሻኖች ይክፈቱልንና ቪዲዮ ነው። ምክንያቱም ምናልባት ከዚህም ያለፈ ጠለቅ ያለ ጓደኝነት፣ ወዳጅነት፣ ቤተሰብ የሆንከው ጋዜጠኛ ይመስለኛል።
እሺ
ስፖርት ጋዜጠኛ ነው።
እስኪ ይሁን፣ እስኪ ይምጣ፣ እስኪ ከሆነ እላለሁ።
እስኪ እንየው።
በ coach ምናልባት አንደኛው ጥያቄ ጥቅምት 4 2004 ወይ 2005 የኢትዮጵያ ብሔራዊ ቡድን 31 ዓመት ጠብቆ አፍሪካ ዋንጫ ሲገባ በተለይ ቡድኑ ኦምዱርማን ሄዶ 4-3 ተሸንፎ መጣ። እዚህ 2-0 ማሸነፍ አለበት። ሀገር ቀልጧል። Second half ላይ 0-0 ከሱዳኑ ነው ሜዳ። Second half ላይ ምን አልካቸው ተጫዋቾቹን? በተለይ እንዳዳነ ሳላዲን በጣም senior ተጫዋቾች የነበሩበት ቡድን ነበርና ጭንቀት ነበረበት እሱና ያንን moment ብታስታውሰን በራሱ አንደበት። ምክንያቱም አሰልጣኞች በዘመናዊ እግር ኳስ የሁሉ ነገር ዘዋሪ ናቸው። ከረፍት መልስ ከገቡ በኋላ ሁለት ጎሎች አስቆጥሮ ብሔራዊ ቡድን አሸንፎ ወጥቷል እና moment ኡ ያን ቀን እንዴት ታስታውሰዋለህ ብትልልኝ አንድ አሪፍ ነው። ምክንያቱም ትልቁ የሱ መሰረት ስለሆነ። ሌላው የቢጫዋ መዘዝ በልልኝ፣ ምን ያህል ተሾመ የቢጫዋ መዘዝ ምን ያህል ተሾመ። የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ በጊዜው የነበሩ ስራ አስፈጻሚዎች ብሔራዊ ቡድኑ ከደቡብ አፍሪካ በጣም ታግሎ ድል አደረገ። ምን ያህል መቀጣቱን አገር አያውቅም። ሚዲያውን ለእኛ ተጠይቀን ነበርና ለካ ኢትዮጵያ ተቀጥታለች። ሰኞ ጠዋት ነው ዜና የተሰማውና ያን ቀን እንዴት ትገልጸዋለህ? በተለይ ከቅጣቱ መልስ ደግሞ ኮንጎ አብረን ሂደን ነበርና ኮንጎ ላይ መስከረም 4 በቃ መልበሻ ክፍል ላይ ለልጆቹ ምን አላቸው? ምን ያህል ያገባ ነበረ? ይሄን ጨዋታ ተሸንፈን ወደ ሀገር ቤት የምንመለስ ከሆነ አንተም የኢትዮጵያ ሕዝብን አስቀጥተሃል፣ ሰርግን አትደግስም፣ እኔም ሽማግሌ አልሆንም፣ አዋርደኸኛል። በሶስተኛ ደረጃ ደግሞ እንደ ልባችሁ በገዝታችሁ እንደ ልባችሁ ወጥታችሁ ለመግባት በኢትዮጵያ ሕዝብ ለመከበር መሞት አለብን ሴንትራል አፍሪካን ለማሸነፍ ብሎ ልጆቹን inspire ያደረገበት መንገድ ነበር። ያ moment ን ብትገልጽልኝ ብትለው ከቅጣቱ በኋላ ስለነበረው ጨዋታ የመጨረሻ ላድርገው ወይስ አንድ ሁለት ልጨምር? ሰውነት ያላስተማረው ትምህርት የለም። በነገራችን ላይ ባዮሎጂ ያስተምረዋል። በቋንቋው በጣም effective ነው። ወደ አፍሪካ ዋንጫው ከገባ በኋላ ያጣኸው ነገር አለ ወይ? አሰልጣኝ መሆን ፈልጎ ሆኗል። በህይወቱ ሁሉን ነገር አግኝቻለሁ ብሎ ነው የሚያምነው። ለእኔ ግን ያጣው ነገር ያለ ይመስለኛል በኢትዮጵያ እግር ኳስና ምንድን ነው ያጣኸው ነገር ብትልኝ አሪፍ ነው። የመጨረሻው የኢትዮጵያ እግር ኳስን ተስፋ እንዴት ታየዋለህ ወደፊት? የኢትዮጵያ የስፖርት ሚዲያንስ እንዴት ትገልጸዋለህ? እኔንም ብትተቸኝ አሪፍ ነው። ወዳጅ ስለሆንን አሁን አይደለም እና ችግር ካለብን እኛንም እንዲነግረን። የኢትዮጵያ የስፖርት ጋዜጠኞችን እንዴት ታያቸዋለህ?
አይ ጋዜጠኛ አይ ይዣቸዋለሁ እንዴ ምንም ችግር የለውም ይዣቸዋለሁ።
ብዙ ነው መጽሐፍ ነበረብን። Okay አምጣ ጠይቀኝ ተራ በተራ።
ረዘም ያለ ጊዜ ነው ከኤፍሬም የማነ ጋር
ከአፍሪካ ዋንጫ ጨዋታ ድል በኋላ ሳይሆን በቃ የአፍሪካ ዋንጫን ለማሳለፍ ኃላፊነቱን ስረከብ ጀምሮ ነው።
ድል በኋላ
እኔ አላውቀውም ኤፍሬምን፣ እሱ ነው የሚያውቀኝ፣ እሱም አያውቀኝም። ነገር ግን የመጨረሻ መስዋዕትነት ከከፈሉት ዳኞች መካከል አንዱ እሱ ነው፣ በሀቅ ላይ ማለት ነው።
የመጀመሪያው ጥያቄ ወደ አፍሪካ ዋንጫ ስናልፍ ሱዳን ላይ 4-3 ተሸንፈን ከመጣን በኋላ እዚህ ዋናው የጥያቄው አጽንኦት የሰጠው እረፍት ላይ 0-0 እያለን 2-0 ማሸነፍ እየተጠበቀብን 0-0 እያለን እረፍት ላይ ምን ቢላቸው ነው ሰውነት ከእረፍት ሲመለሱ ሁለት ጎል አሸንፈው ለአፍሪካ አግብተው ለአፍሪካ ዋንጫ ማለፍ የቻሉት?
አዎ ይሄ የስልጠና ጉዳይ አይደለም። አሁን የአእምሮ ጉዳይ ነው። የአእምሮ ጨዋታ ነው። እዚህ ላይ የምትጫወተው ከልጆች ጋር ስቴዲየሙ በቃ ምንም ነገር ጥብቅብጥ በቃ በህዝብ በህዝብ ሰው በሰው ሆኗል። ተጨንቋል ሰው። ባናልፍኛ የሚያልቀው ሰው ታየኝ በንዴት በምን ዳኛውም ራሱ 11 ደቂቃ ጨምሮ ነበር፣ ከሚገባው በላይ ጨምሮ ነበር። እንደው በዛች በተጨመረው 11 ደቂቃ ግብ ገብቶብን ሆኖ ቢሆን ኖሮ ያ ዳኛም አይተርፍም፣ ህዝቡም ይገባል። ሰው ከአንድ ወደ አንዱ ሲሄድ የሚፈጠረው ነገር በብዙ ሰዎች ላይ ችግር ይፈጥር ነበረ ብዬ አሰብኩ። ወዲያው እረፍት ላይ ስንገባ ይህ ህዝብ ምንድን ነው የሚሆነው? ካልተደሰተ ምንድን ነው የሚሆነው ብዬ አሰብኩ። ስለዚህ እኔ የእግር ኳስ እንቅስቃሴውን የሚያደርጉትን ነገር አይደለም ጫን ብዬ የተናገርኩት፣ ይሄን ህዝብ ይዩት ነው ያልኳቸው። በቃ ይሄን ህዝብ ይዩት፣ ባናልፍ ምን እንደሚመጣ እስኪ ገምቱ። ስለዚህ ለዚህ ህዝብ የመጨረሻ መስዋዕትነት መክፈል ያስፈልጋል ነው ያልኳቸው። የመጨረሻ ማድረግ ያለባችሁን ነገር ማድረግ ነው ያለባችሁ። የማጥቃት መከላከል የሚባለው ከዚያ ባለፈ ያለህን አቅም በሙሉ አሟጠህ መሄድ አለብህ። በቦታ ላይ ነው የምትጫወተው። በቦታ ላይ ምናልባት በአንተ ቦታ ላይ አንድ ሰው መምጣት ሲገባው አራት ሆኖ ከመጣብህ ለዚያ ሁሉ መሆን አለብህ። በቃ መሞት አለብህ። በቃ አለቀ። ስለዚህ ሁላችሁም ያቅማችሁን መስጠት አለባችሁ። የምትችሉትን በሙሉ ማድረግ አለባችሁ። በእርግጠኝነት ደግሞ እናሸንፋለን። ይህን ካላሸነፍን ታሪክም የለንም ነው ያልኳቸው። ለታሪካችሁ ሂዱ፣ ለኢትዮጵያ ታሪክ ሂዱ ነው ያልኳቸው። ገቡ። እግዚአብሔርም አላሳፈረንም። 2-0 አሸንፈን በዛ አለቀ። ህዝቡ የሆነው ነው። እኛ ህዝብ ገባ። ከዛ በኋላ ልጆቹንም እኔንም አነሳ። እኔ አንስቶኝ ግን እሄድ ነበር፣ መሬት ሳልነካ በሰው እንትን ላይ ዝም ብዬ እሄድ ነበር። ሁላችንም እንደዛ ነበር ያደረገውና ይሄ ነው የተከሰተው።
እሺ ያው በርከት ያሉ ጥያቄዎች ነው የጠየቀው። ሁለተኛው ጥያቄ ደግሞ ከምን ያህል ቅጣት ጋር እያያዝና አሁንም አጽንኦት መስጠት የፈለገው የቅጣቱ ስትሰማ የተሰማ ስሜት እንዳለ ሆኖ ዋናው ግን ከቅጣቱ በኋላ በነበረው ሴንትራል አፍሪካ ላይ በነበረው ጨዋታ በከፊል እሱም ነካክቶታል ያልካቸውን ነገር ምን ያህልንም ያልከውን ሌሎችንም ያልካቸውና እስቲ ያቺን ቅጽበት ያስታውሰን ሴንትራል አፍሪካ ላይ መልስ ጨዋታ።
ያ ነገር እኔ እንደው ዝም ብሎ ምርመራ የለም እንጂ ፖሊስ ቢመረምረው ኖሮ ያን ነገር አንድ ጉድ ይወጣ ነበር። እዚህ ሀገር ቢጫ ቢጫ ያየ ልጅ እንዴት እኔ አሰልፋለሁ? አንተ ስታየው እንደሚያስቀጣ እያወቅኩ ማለት ነው። ያ ነገር የተከሰተው የኔ ምክትል አሰልጣኝ ነበር ቢጫና ቀይ የሚይዘው የሚመዘግበው ጥፋትን። እሱ በዚያን ወቅት ወጥቷል፣ ከኔ ለቋል። አዲስ አዲስ የምክትል አሰልጣኝ ነው የመጣው።
እሺ።
አዲሱ ምክትል አሰልጣኝ ሲመጣ ያ የወጣው አሰልጣኝ ቀይና ቢጫ ያዩ ልጆችን፣ ቢጫ ያዩ ልጆችን እነዚህ እነዚህ ልጆች ቢጫ አይተዋል እና እንዳታሰልፏቸው፣ ሌላ ቢጫ ካዩ አይሰለፉምና ይህን record ያዝ ብሎ መስጠት ነበረበት። ቢጫና ቢጫ ያዩትን ልጆች አልሰጠውም። እንደዚህ አይነት information አልተለዋወጡም። ያን በዚያው ሄደ። አዲሱ መጣ። አዲሱ በመጣ ጊዜ ቢጫ ያዩትን ልጆች ብቻ መዝግቦ ይዟል።
አንድ ቢጫ ከሆነ አያስቀጣም፣ መግባት ይችላል።
አንድ ቢጫ አዎ፣ አያስቀጣም። አዎ ለካ ምን ያህል ከዚያ በፊት አይቷል። ይሄ የኔ ኃላፊነት አይደለም። እኔ ሜዳ ላይ ገብቼ ማበድ ነው እንጂ ማን ቢጫ አየ ማን ቀይ አየ ብዬ register ማድረግ ሰው አይደለሁም። ይሄ ስራ ለሌሎች ሰዎች ስራ ነው። ከጨዋታ በፊት ማን ቢጫ አይቷል፣ ማን ቀይ አይቷል፣ እንዴት ነው ማንም አይሰለፈው ማን ነው ብለን ስንነጋገር ምን ያህል አንድ ቢጫ አይቷል። አንድ ቢጫ ካየ መሰለፍ ይችላል።
ባይሆን ሌላ እንዳያይ ይጠንቀቅ።
አያሰለፍ ነው። ሌላ ካለ አያሰለፍ ነው። ይሄ ነገር ከፌዴሬሽኑ ለኛ በቢጫ ያየ ለመሆኑ በወረቀት መሰጠት አለበት። ለሁሉም ለቡድን መሪ ተሰጥቷል። ለእኔም መሰጠት ነበረበት። አልተሰጠኝም። እኔ አልደረሰኝም። ያ እኔ ቢደርሰኝ ኖሮ ያን ልጅ አላሰልፈውም ነበር። እና ትልቅ የ political ጉዳይ ነው የሆነ፣ የፖለቲካ ጉዳይ ነው የሆነ ያ ቢጫ እና ችግር ነበር። ሄድን በግድ አሸነፍን South Africa ን። ነገር ግን በማግስቱ ጠዋት አላለፋችሁም፣ ገና ሴንትራል አፍሪካን ማሸነፍ አለባችሁ፣ ሄዳችሁ ሴንትራል አፍሪካ ሪፐብሊክን ካላሸነፋችሁ አታልፉም የሚል እንዲህ አልፈናል። ምን ያህል ሁለት ቢጫ አይቷል ተባለ። ተሰበሰብን ልጆች ጋራ so what በቃ አየን አይደለም ሄደን ማሸነፍ አንችልም፣ ሄደን ማሸነፍ አንችልም ተጫውተን እና እንችላለን። በቃ ለዚህ እንዘጋጅ። እዛ ከሄድን በኋላ በቃ critical ነው። South Africa ቦትስዋናን 4-0 ይመራል። እኛ እዚህ እኩል ለእኩል እንኳን ወጥተን እኩል ለእኩል ወጥተን South Africa ካሸነፈ South Africa ነው የሚያልፈው፣ አንደኛ ሆኖ ከምድቡ የሚያልፈው። ስለዚህ እኔ ልጆችን ሰብስቤ ይሄ የሞት የሽረት ጉዳይ ነው። አሁንም እኛ ሁልጊዜ የሞት የሽረት ነው፣ ተዝናንተን የተጫወትንበት ጊዜ የለም እና የሞት የሽረት ጉዳይ ነው አልን። ኤፍሬም እንዳለው ነው። ሌሎችን የተነጋገርናቸው ነገሮች ሁሉ ትተን እረፍት ላይ እነሱ እንደገቡ እንዲያውም ጎል አገቡብን። በአራተኛው ደቂቃ ጎል አገቡብን። 1-0 እንመራ ነበር። በቃ tension በ tension ሆነን እዛው ላይ አእምሯችንን ሊሰልቡ South Africa ለ Eastern Central Africa ተጫዋቾች ሜዳ ላይ አዲስ ጫማና ቱታ ነው ያመጡላቸው። 2,000-2,000 ዶላር በእጃቸው ተሰጥቷቸዋል። እኛን እንዲያሸንፉ፣ እኛን ነጥብ እንዲጥሉ ያን ሁሉ አየን። ከዛ በኋላ እንደገቡ ጎል አገቡብን። በዛው አረፍን፣ 1-0።
እረፍት
አዎ እረፍት አረፍን። ገባን።
እንደገባችሁ
ስንሰማ South Africa ቦትስዋና 4-0 ይመራል። በቃ እዚሁ ብንቀር ነው የሚሻለው። ወደ ሀገር ብንመለስ ትርጉም የለውም። ብዙ ሰው የሚታሰር አለ በዚህ ጉዳይ ላይ። ይሄ ቢጣራ አሁንም ሰው የሚታሰር አለ እና እኛም ከምንታሰር ሌላ ሰው ከሚታሰር በዛች ቢጫ ምክንያት አሁን የመጨረሻችንን መስዋዕትነት እንዲያውም ምን ያህልን አንተ ነው የምታገባው ኳስ ነው ያልኩት። ሁለተኛውን ጎል ያገባው እሱ ነው። እንደገባን ወዲያው ሳላዲን አገባ።
ሳላዲን አገባ።
ከዛ በኋላ ምን ያህል ሁለተኛውን ጎል አገባ። 2-1 አሸንፈን አለፍን። እና ምንድነው ይሄ አንተ የምትናገራቸው ነገሮች አሉ፣ የምታነቃቃቸው ነገሮች እውነት የሆኑ ነገሮች የምትናገራቸው ነገሮች አሉ። የህዝቡን ስሜት እዚህ ዝም ብለህ ገንዘብ ተቀብለህ እኮ አገር ክህደት ነው የሚመስለው እኮ ይሄ። ስለዚህ ልጆቹን በዚህ በዚህ መልኩ ነው እኔ እንትን ያደረኳቸው ያናገርኳቸው። South Africa 4-0 እየመራ ነው፣ እኛ እዚህ 1-0 እየተመራን ነው። እንዴት ነው ሀገራችን የምንገባው? አንተ ሰርግ አለብህ፣ ሰርግህ እንዴት ነው የሚደግ? ማን የሚታደመው ሰርግ ላይ? እኔም ሽማግሌ ነኝ አልሄድም፣ ሄጄ አልለምንልህም። ካሸነፍን ግን ሰርጉ ሁሉ ማን እንደሚደግስልህ አይታወቅም አልኩት። ከዛ እግዚአብሔር ረዳን፣ ያ ነገር ሆነ። ስለዚህ ኤፍሬም እውነቱን ነው፣ እሱም አብሮን መጥቶ ነበረ። ያው ወዳጅም መሆኑን በዚህ አጋጣሚ ገልጻለሁ።
በጣም ጥሩ። ሁለት ጥያቄዎች ይቀሩታል ኤፍሬም።
እሺ
ከዛ በፊት ግን አሁን አንድ ኤፍሬምን አይተነዋልና ቀጣዩ ጠያቂ በአካል መጥቶ የሚጠይቅ ጠያቂ ነው ይመስለኛል። ከሰዓት አንጻር አሁን ማስገባት ሳይኖርብን አይቀርም።
ይምጣ፣ እኔ ምን
እርግጠኛ ነህ? ዳይሬክተራችን ያስገባልንና እስቲ እንግዳው ይምጣ። ከዛ እዚሁ እኔ ቦታ ላይ ተቀምጦ ይጠይቅሃል።
አንተ ወጥተህ ነው?
አይ እኔ እዚህ ጋር ሌላ ወንበር አመጣል፣ አይጠፋም፣ ይፈልጉልኛል አንድ ወንበር።
እሺ፣ ጋዜጠኛ ነው።
እኔ እንጃ አብረን እናየዋለን። እኔም አልጋ እኔ አሁን የሰማሁት አሁን ዳይሬክተሩ እንዳትዞር እዚህ ሲመጣ ብታየው ይሻላል።
እኔ አልዞርም። እኔ ይምጣ
አሁን መዞር ትችላለህ።
እንዴ? እንዴት ነህ? ሰላም ነው
እንኳን ደህና መጣህ ኢንስትራክተር።
እንኳን ደህና ቆያችሁ።
አረፍ በል።
እንዴ? ናይሮቢ ይሄ ነው እንዴ?
ቆይ ወንበር ልፈልግ ለራስ
ናይሮቢ የሚገርም ነገር ነው።
እ
በቃ ስታድሙብኝ መንግስት የሚወድቀው ለካ እንዲህ ሳያውቀው ነው የሚወድቀው።
አዎ ቅድም እንደነገርኩ ነው፣ ቢኒያም ነው ብዙ ነገሮችን ያመቻቸልኝና ደውዬ ስጠይቀው እግዚአብሔር ይስጥልኝ በድጋሚ አመሰግናለሁ፣ እግዚአብሔር ያክብርልኝ ተባብሮናል። ክቡራትና ክቡራን ተመልካዮቻችን በዚህ ሰዓት ነው ቦታዬን ለቅቄያለሁ። ኢንስትራክተር አንተነህ እሸቴ ማንኛውንም ያው በእኛ ፋንታ በጋዜጠኛው ቦታ ማንኛውንም ጥያቄ ለአሰልጣኝ ሰውነት ቢሻው መጠየቅ ትችላለህ።
አመሰግናለሁ። በእውነቱ ይህንን እድል በማግኘቴ በጣም ነው ደስ የሚለኝ። የተለየ እድል ስለሆነ እኔ እንግዲህ ከስፖርቱ ወጣ ያለ ጥያቄዎችን ነው የምጠይቀው። ኢንስትራክተር ሰውነት፣ አንድ ልጠይቅ ከምፈልገው ጥያቄ በአንድ ወቅት ከባህር ዳር ጎንደር በሄሊኮፕተር ታዞልህ እንደነበር ሰማሁ። ለምን ስራ ነበር? በደርግ ዘመን ነው። በዚህ በሄሊኮፕተር የሄድክበትን እንደው ብታስረዳኝ።
ለስራ አይደለም ልገደል ነው የሄድኩት። ምን ስራ ነው? መሞት ስራ ከሆነ ለዛ ነው የሄድኩት። እኔ ከባህር ዳር ከሜዳ ላይ ነው። ከሜዳ ላይ መጡና ያው ወጣት ነበር ያኔ፣ ተማሪውም ወጣቱም ፖለቲከኛ ነበረ። የኢህአፓ አባል ነው ይባላል፣ ይጠረጠራል። እኔ በዚያ ጊዜ high school አስተምር ነበር። እንደገና የመምህራን ቡድን ተጫዋች ነበርኩ። የጎጃም ምርጥ ተጫዋች ነኝ። ለጎጃም ለኢትዮጵያ ትቅደም ዋንጫ ጎጃምና ጎንደር ግጥሚያ ያላቸው አሸናፊ ወደ አዲስ አበባ ይመጣ ነበር። ለዛ ዝግጅት እያለሁኝ ነው ሄሊኮፕተር ከባህር ዳር መጣ፣ ከጎንደር መጣ፣ አረፈ። እኔ ወደ training ስሄድ በብስክሌት ስቴዲየም ቀድሜ ነበር የሄድኩት። ፖሊሶች መጡና ይዘውኝ ፖሊስ ጣቢያ ሄዱ። ብስክሌት ለሰው ወደ ቤት ላኩኝ። ከዛ ወደ ኤርፖርት ሄድኩኝ። በኤርፖርት ወደ አዘዞ ጎንደር ሄድኩና ከአዘዞ ደግሞ በመኪና ጎንደር ሄጄ ከዛ ጎንደር እስር ቤት 1 ወር ከ18 ቀን ታሰርኩኝ። ምርመራዎች ነበሩ፣ ተመረመርኩ። የኢህአፓ ነህ አውጣ፣ ያነበብከው ወረቀት አለ ወይ? የለም። እኔ ኢህአፓ አይደለሁም፣ ያነበብኩትም ነገር የለም። በዚያ ሳቢያ የባህር ዳር ከተማ ሕዝብም ምስክርነቱን ሰጠ። በዚያ እኔ ቀበሌ ውስጥ ሰራ ነበር ያኔ። ምንም ነገር ማውቀው ነገር የለም። የቀበሌው ሕዝብ ደግሞ ስለወደደኝ የቀበሌ ሁለት ሕዝብ መረጠኝና የቀበሌ ሊቀመንበር አደረገኝ። የቀበሌ ሊቀመንበር አደረገኝ። ሊቀመንበር ሆንኩኝ። እዛ ለህዝብ መስራት ነው፣ ስራ መስራት ነው፣ ለህዝብ ማገልገል ነው። የለኝም ሲለኝ ምን አጣ? አይ ቤት ኪራይም ከፍሎ አጣሁ። ታዲያ ስታገኝ ትከፍላለህ ማለት ጀመርኩ። እኔ ይሄ ለካ ወንጀል ነው፣ አላውቅም። ከሌለህ አንተ ስራ የለህም፣ ገቢ የለህም፣ የመንግስት ቤት ኪራይ ተከራይተህ ነው የምትኖረው። የምትከፍለው 2 ብር ነው። 2 ብር ማግኘት ያጣን ሰው ምንድን ነው የምታደርገው? ስታገኝ ትከፍላለህ ብለህ ማኖር ነው። እነዚህ አይነት ነገሮች ወንጀል ሆኖ መሰለኝ መጨረሻ ላይ በሄሊኮፕተር ታስሬ ጎንደር ሄድኩኝ። ያው እግዚአብሔር ይመስገን አልሞትኩም አለሁ።
መልካም። ሁለተኛ ጥያቄ ደግሞ ከቱኒዚያ ጋር ካታር ላይ ለመጫወት በአውሮፕላን ስትጓዙ የተፈጠረ አንድ አጋጣሚ ነበር። ስለዚህ እስቲ እንደው ብታስረዳኝ።
በጣም ይገርማል። ይሄ ከቤኒኑ ጋር ይመሳሰላል። ቤኒን አውሮፕላኑን ተመለሰ ወደዚህ ወደ ኳታር የወዳጅነት ግጥሚያ ለማድረግ ነው ቱኒዚያ ጋር። እዛ ሄደን በጣም ኃይለኛ ጨዋታ ነው የጫወትነው። 1-1 ነው የወጣነው ከኳታር ጋር፣ ከቱኒዚያ ቡድን ጋር። ግን እዛ ከመድረሳችን በፊት በአውሮፕላን ላይ እየሄድን የአውሮፕላኑ እግር አልዘረጋም ይላል፣ አልዘረጋም ይላል። አውሮፕላኑ ይዞራል ዝም ብሎ እና ፓይለቱ ተከበራችሁ መንገደኞቻችን ትንሽ የቴክኒክ ችግር አጋጥሞናል፣ ለማረፍ ሙከራ እያደረግን ነው፣ በትዕግስት ተጠባበቁ ይላል። እዚህ ይዞራል። ሰው ጭንቀት በጭንቀት ሆነ። እኔ ደግሞ ሁለተኛው ልጅ ያገባ ነበር።
ያገባ ነበር። Everything ተዘጋጅቷል። እኔ መገኘት አለብኝ። የአውሮፕላን ቢወድቅ ባልፍ የጥሪ ወረቀት ሁሉ ተበትኗል። የሰርጉ እና ቢያልፍ ምንድን ነበር የሚሆነው? እኔ በአሪፍ የተከስክሼ እዛ ቢያልቅ እና ያ ጭንቅ ተፈጠረ። በኋላ ይሄን ጭንቅ እያሰብኩኝ ሰው ተጨንቋል፣ የሚጮህም አለ እና አጠገቤ አንድ የውጭ ዜጋ ነበረ። "Hey brother, do you think we will land safely?" አለኝ። በሰላም የምናርፍ ይመስልሃል አለኝ። Go and ask the pilot, I'm the pilot። እኔ ተጨንቄያለሁ። እኔ ፓይለት ይመስል እኔ ፓይለት አድርጎኛል። ራሱ ተጨንቆ ነው። እኔ ተጨንቄያለሁ። እና ሄድና ፓይለት ልጠይቀው እንጂ እኔ ምን አውቅልሃለሁ አልኩ። በኋላ ትንሽ እንዲህ እንደዞረ በቃ አሁን እንትኑ ሌላ runway ተዘጋጀ ነው። ዋናው runway ቀርቶ ሌላ runway ባህሩ አካባቢ አጭር runway አለች። በቃ በሆዱ ይሄ force landing እንዲወርድ እና መንገዱ ሁሉ foam ተረጨ እንዲያንሸራትት every በየመቶ ሜትሩ ላይ እንትኖች ይሄ እሳት አደጋ ውሃ የሚረጭ ተዘጋጀ። አሁን ና ውረድ ተባለ። በሆዱ ሊሄድ እግዚአብሔር ወደዛ ሊሄድ ሲል ዘረጋው እግሩን፣ እግሩ ተዘረጋ፣ ተዘርግቷል። አሁን በሰላም የምናርፈው ተባለ። እዚያኛው ኤርፖርት ሄደን አረፈ።
መደበኛ።
መደበኛው ይሄም ይሄው አርፈናል አልኩት። ፈረንጁንም
ያው ቅድም የጠየቀኝ ጥያቄ።
ቅድም የጠየቀኝ ያው መልሱ አሁን ነው የተገኘው። በዚህ ምክንያት እንደዚህ አይነት ታሪክ ነው የገጠመን እዛ ቱኒዚያ ላይ ማለት ነው።
መልካም ኢንስትራክተር፣ ብዙ ጊዜ በቀን ውስጥ ብዙ የስልክ ጥሪዎችን ታስተናግዳለህ። ከማን ነው ብዙ የስልክ ጥሪ የሚደርስ?
አሁን እኔ እንግዲህ ከህፃናት ጋር ነው የምውለው። ስራዬም ከህፃናት ጋር የተገናኘ ነው። ህፃናቶች ደግሞ ወጣቶች ደግሞ የኢትዮጵያ አብዛኛው ቁጥር ወጣት ነው እና ወጣቱ ደግሞ የሚውልበት ቦታ ይፈልጋል። የሚወደው ነገር እግር ኳስ ነው። እግር ኳስ መሰልጠን ይፈልጋል። ስለዚህ እኔ ደግሞ እንደምታውቀው ማሰልጠኛ አለኝ። እዛ ማሰልጠኛ ለመግባት ህፃናቶቹ ይደውላሉ፣ ወላጆች ይደውላሉ እና ከዚህ ጋር ከስፖርቱ ጋር ከእግር ኳሱ ጋር ከስልጠናው ጋር የተያያዘ ሁሉም ሰው ስልክ ይደውልልኛል። በዛ ሁኔታ ላይ ነው ስልኮች በአብዛኛው የሚደወሉልኝ። ይሄ ነው ያለው፣ ሌላ የለም።
እዚህ ጋር ግን ሰሞኑን ሌላ ሰበር ስልኮች እየገቡበት ነበር። በጣም እየደወልኩ ነበር እኔና ሰሞኑን busy የሆነበት ከሆነ ስልኩ ጋሽ ሰውነት ቀጠሯችን እንደተጠበቀ ነው፣ ጋሽ ሰውነት ስቱዲዮ እያልኩ ሰሞኑን አንዱ ደዋይ ነበርኩ።
ብዙ ጊዜ አብሬው ስለምውል ከጠዋት ጀምሮ እስከ ማታ ህፃናቶች ይደውላሉ። ይሄ ደግሞ እንግዲህ ህፃናቶቹ ብዙዎቹ ሙያ የላቸውም ብዙዎቹ እና ምን ያህል ያንን እንትን notice ስላደረኩ ነው ይሄን ጥያቄ ያነሳሁልህ።
በጣም አሪፍ።
በህይወት እስካሁን ያላደረኩት ብለህ የምትቆጭበት ነገር አለ ኢንስትራክተር?
እኔ በህይወቴ የምፈልግ የነበረው አስተማሪ መሆን እፈልግ ነበር። አስተማሪ ሆኛለሁ። የኢትዮጵያ ብሔራዊ ቡድን መጫወት እፈልግ ነበር፣ አላደረኩም። አሁን ላድርግ ብለውም አልችልም። ስለዚህ ስላላደረግኩት ማድረግ በማልችልበት እድሜ ላይ በነበርኩበት ጊዜ ለምን የኢትዮጵያን ብሔራዊ ቡድን አላሰለጥንም ብዬ ተነሳው። የኢትዮጵያን ብሔራዊ ቡድን ለማሰልጠን መማር ነው፣ ተማርኩ። ከዛ በተረፈ እኔ ፈልጌ ላደርግ ፈልጌ ያልተሳካልኝ ነገር የለም።
እድል ብታገኝ በዓለም ላይ ማግኘት የምትፈልገው ሰው ማን ነው? ማየትስ የምትፈልገው ከተማ ማን ነው?
ከተማዎችን እንግዲህ የተባሉትን በሙሉ አይቻቸዋለሁ።
ካላያቸው ውስጥ
ራሽያን አይቻለሁ። ካላየሁ ውስጥ እድል
ካላየኸው ውስጥ እድል ብታገኝ
መጓጓላቸውን ሀገሮች አይቻቸዋለሁ። አሁን ምናልባት እኔ ለማየት ከፈለኩ በጣም በጣም ግራም የሚያጋባ ነው የሚሆነው።
የፊደል ካስትሮን ሀገር ኩባን ይመስለኛል ስታስብ።
ደግሞ ኮሚኒዝም ውስጥ ስርዓተ ማህበር ውስጥ ነበርኩ፣ ግን ኮሚኒስት አልነበርኩም እኔ። ቢሆንም እዛ ሄጄ አኗኗራቸውን የ North Korea ህዝቡ አኗኗሩ አገሩ isolated ሆኖ ነው የሚኖረው። እንደው እዛ ሄጄ ምን እንደሚመስል ባይ ደስ ይለኛል። ምክንያቱም ሁልጊዜ ጦርነት ላይ ናቸው እነሱ። ጦርነት ነው፣ ፈንጂ ሲሰሩ ነው የሚኖሩት። ለብቻቸው የተገነጠሉ ናቸው እና እነሱም ባይ እኔ በጣም ደስ ይለኛል።
ማግኘት የምትፈልገው ሰው እድል ብታገኝ በዓለም ላይ?
የደቡብ ኮሪያውን ፕሬዚዳንት ባገኘው ደስ ይለኛል።
ከደቡብ ኮሪያ ላለመውጣት ነው።
ምን አይነት አለባበስ፣ ምን አይነት ሙዚቃ፣ ምን አይነት ምግብ ትወዳለህ?
ሙዚቃ የሀገር ባህል እወዳለሁ።
አለባበስ?
አለባበስ ሁሉ ጊዜ ብዘንጥ ደስ ይለኛል።
ምን አይነት ምግብ?
ምግብ ድሮ ክትፎ እወድ ነበር። አሁን ደግሞ ጎመን፣ ሰላጣ፣ እነዚህ አትክልቶችን እወዳለሁ። አሁን
የመጨረሻ ጥያቄ ኢንስትራክተር፣ ከእግር ኳስ ውጭ ምን አይነት ስፖርት ትወዳለህ?
እኔ በወጣትነቴ መረብ ኳስ በጣም እወድ ነበር። ኃይለኛ ተጫዋችም ነበርኩኝ። መረብ ኳስ እወዳለሁ። አሁን መረብ ኳስ አልወድም ማለት ነው፣ ባልጫወት።
መልካም፣ እንግዲህ ኢንስትራክተር፣ ይህንን እድል አግኝቼ አንተ እነኝህን ጥያቄዎች ለመጠየቅ እድሉን ላመቻቸልኝ ምስጋናዬን እያቀረብኩ አንተም ይህን እድል ስለሰጠኝና ጥያቄዎችን በአግባቡ ስለመለስክልኝ እንደ ጋዜጠኛም ባይሆን የምችለውን ያህል በጣም ነው የማመሰግነው።
በጣም አመሰግናለሁ።
ምንጊዜም እኮራለሁ።
ከኢንስትራክተሩ በተጨማሪ ጋዜጠኛ ብትሆን ያዋጣ እንደሚያዋጣ አመሰክራለሁ።
አመሰግናለሁ።
እሺ፣
እሺ፣ ከኢንስትራክተር ተመልሰናል። ከኢንስትራክተር አንተነህ እሸቴ surprise እንዳደረገ ተስፋ አደርጋለሁ።
በጣም በጣም እጅግ በጣም እኔ እንደዚህ expect አላደረኩም ነበረ።
ያው የኤፍሬም የማነ ሁለት ጥያቄዎች ይቀሩን ነበር፣ ግን አንዱን ጥያቄ ኢንስትራክተር ጠየቀህ መሰለኝ። ኢትዮጵያ ውስጥ ሳይሆን በአጠቃላይ በህይወትህ መሆን ፈልገህ ያልሆንከው ያልቻልከው የሚለው በኢንስትራክተር መልስ እንለፈው።
አዎ አዎ አዎ፣ ጠይቆልኝ መልሼለታለሁ። ልክ ነው። አዎ አዎ አዎ፣ አግኝቼዋለሁ።
በብሔራዊ ቡድን በተጫዋችነት አጣኸው፣ በአሰልጣኝነት አገኘኸው።
አዎ።
በጣም ጥሩ። የመጨረሻው የኤፍሬም ጥያቄ እኔንም ጨምሮ እንደው መተቸት ካለብኝም ይተቸኝ፣ በአጠቃላይ የኢትዮጵያ የስፖርት ሚዲያ እና የስፖርት ጋዜጠኞችን እንዴት ያያቸዋል ሰውነት?
አሁን እንግዲህ የስፖርት ሚዲያዎች እጅግ በጣም ብዙ ናቸው፣ አጋዥ ናቸው። ለእግር ኳሱ እድገት ለውጥ በጣም ሊያግዙ ይችላሉ። የሚሰጡት አስተያየት እና ትችት ገንቢ ነው፣ ገንቢ ነው። ነገር ግን አንዳንዴ ስሜታዊ ባይሆኑ ጥሩ ነው። የራሳቸውን ስሜት የራሳቸውን ፍላጎት ባያንጸባርቁ ጥሩ ነው። መናገር እንኳን ቢፈልጉ ያ የሚመለከተው አካል የሚመለከተው ግለሰብ ተጠርቶ ልክ አሁን አንተ እንደኔ የምትጠይቀኝ ተጠርቶ እነሱ የሚፈልጉትን ሀሳብ አንጸባርቀው ያ ሀሳብ እውነትነቱና ትክክለኛነቱና ውሸት ትክክል አለመሆኑ በዛ በባለ ጉዳዩ አንደበት ቢነገር የእነሱን ጋዜጠኝነት ሙሉ ያደርገዋል። ጋዜጠኛ አንዳንዴ ባለ ጉዳዩ ሳይኖር የሚሰጥ አስተያየት አለ። ስለዚያ ግለሰብ ያ ግለሰብ የሰራው ነገር ነው፣ የተናገረው ነገር ሌላ ነው፣ ነገር ግን የሚነገረው ነገር ሌላ ነው። ይሄ ህብረተሰቡን ያሳስታል።
በጣም ጥሩ አሰልጣኝ ሰውነት ቢሻው በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እዚህ ጋር ጨርሰናል ብዬ ባጠቃለው ደስ ይለኝ ነበር፣ ግን እነዚህ ሰዎች ስለ አንተ ምስክርነት ወይም ደግሞ አሰልጣኝ ሰውነት ቢሻው ምን አይነት ሰው ነው ብያቸው የተናገሩት ነገር አለ። በአንድ ዳይሬክተራችን በሚከፍትልን አንድ ቪዲዮ እሱን አይተን ከዛ በኋላ ያንተን ምላሽ ሰምተን እንጨርሳለን። የመጨረሻ ክሊፓችንን
ምስክር አያስፈልገውም። አሁን ሰውነት ቢሻው የሚለው ምናልባት ሞክሼ ሌላ ሰው ካለ አሰልጣኙ የሚል አይነት ስሜት ነው ሰው የሚያድርበት እንጂ የሰውነት ቢሻውን profile፣ ሰውነት ቢሻው ማን ነው የሚለውን ነገር የኢትዮጵያ ሕዝብ ያውቀዋል። የአፍሪካ ዋንጫ ጊዜ 31 ዓመት ጠብቆ የኢትዮጵያ የአፍሪካ ዋንጫ ሲገባ፣ በዓለም ዋንጫ top 10 ስንገባ ያኔ የነበረው team ላይ በጋዜጠኝነት ስፖርት department እንሰራ ነበርና ለመጀመሪያ ጊዜ የተዋወቅነው ሰውነት ጋር የበዓል ፕሮግራም ለመስራት እሱ ቤት ሄደን የተዋወቅነውና ያው በስራ ትገናኛለህ።
አሰልጣኝ ሰውነት ቢሻው፣ እኔም አሰልጣኝ ልበለውና እንግዲህ ዛሬ እኔና እሱ ከተጋባን 40 ዓመታችን ነው። 40 ዓመት ሆኖናል አሁን እና 40 ዓመት 20 10 አይመስለኝም በፍጹም።
ጥሩ ይሰራል፣ ግን አይወደድም ነበር። ይገርመኛል። ያሸንፋል፣ ተቃውሞ በጣም ነበረበት።
አዲስ አበባ እሱ ተዛውሮ ከመጣ በኋላ አዲስ አበባ ላይ መድኃኒዓለም ትምህርት ቤት የባዮሎጂ መምህር ነበረ። እኔ ደግሞ የኪራይ ቤቶችን ስፖርት መራ ስለነበረ በዚሁ በጣም እንቀራረብ ነበር።
ባለቤትም ባለቤቴ ባልም አልለውም፣ እንደ ወንድም ነው የማየው።
በጣም ይሄ በቃ ቆፍጣና የምትለው አይነት ባህሪ ያለው፣ አሁን ሰር አሌክስ ፈርጉሰን በዘመናዊ እግር ኳስ ዓለም በቃ ይሄ ጸጉር በሚያቆም ቁጣ ተጫዋቾቻቸውን ገስጸው ውጤት ማምጣት የሚችሉ አሰልጣኝ ናቸውና Fergie hair dryer የሚባል ነገር አለና ሰውነት በተጫዋቾቹ የተከበረ፣ የሆነ group ሰብስቦ አንድ ያደረገ፣ ለአንድ ዓላማ ካሸነፍን ሀገር ማስጠራት እንችላለን። ካሸነፍን የራሳችንን ሙያ ከፍ እናደርጋለን፣ CV ያችንን እናሳድጋለን።
የኢትዮጵያ እግር ኳስ ቤተሰብ በኢትዮጵያ ብሔራዊ ቡድን ሲቃጠል ከርሟል። ቢያንስ አፍሪካ ዋንጫ እንድረስ፣ ቢያንስ የተሻለ ነገር እናሳየው ብሎ የሆነ crew፣ የሆነ ተጫዋቾች፣ የሆነ ቡድን ሰብስቦ እንደ አባት ቀርቦ ትልቅ የአሸናፊነት ሞራል ገንብቶ ብሔራዊ ቡድን ለውጤት ያበቃ ሰው ነው።
አሰልጣኝነት ከገባ በኋላ አሰልጣኝነት የማየው እንደ ቅጥር ስራው ብቻ አይደለም፣ እምነቱ ነው፣ philosophy ው ነው።
በጣም ትዳሩን አክባሪ ነው። ለቤቱ በጣም መስዋዕትነት የሚከፍል ነው።
ክለቦችን እያሰለጠንክ ሚሊየን ብሮችን ከመሰብሰብ ብሎ በኢትዮጵያ እግር ኳስ አስተዳደር ውስጥ ገብቶ ታዳጊዎች ላይም በራሱ መንገድ እየሰራ የሚገኝ አንድ የሀገር እግር ኳስ ባለውለታ ነው የሚል እምነት አለኝ። ተጫዋቾቹን እንኳን እኮ እንደ አባት ሆኖ ሲያገቡ፣ ትዳር ሲመሰርቱ ሽማግሌ ሆኖ የሚሄድ፣ ወደፊት እኔም ሳገባ እሱ ነው አንደኛ በነገራችን ላይ እና በጣም አሪፍ ሰው ነው።
ላመነበት ነገር ወደ ኋላ ወደ ምንም የማይል በቃ ግልጽ የሆነ ሰው ነው።
ይህን ይመስላል። በጣም ደስ ያለኝ የኤፍሬም የማነ ድምዳሜ ለብዙ ተጫዋቾች ሲያገቡ ትዳር ሲመሰርቱ ሽማግሌ ሆኗል። እኔም እንግዲህ በቅርቡ ሳገባ ሽማግሌ የሚሆነው።
ችግር የለም፣ በጣም ችግር የለም። ኤፍሬም እንደ ወዳጅ እንደ ምናምን ሳይሆን እንደ ቤተሰብ ነው። አሁን የምልህ በቃ በሀቅ የቆመ ነው እንዳለው እሱ እያሸነፍን እንሰደባለን። ያኔ ምን እንደሆነ አይገባኝም። በቃ ትናቃለህ እያሸነፍክ። አይ ዝም ብሎ እኮ ነው እሱ በድል ነው ትባላለህ። 36 ድል የለም፣ አንድ ድል ነው። እንዴ ስትሸነፍ ደግሞ የት ይችላል ይላል። ያኔ ድል የለም ማለት ነው። እድሉ ጠመመ ለምን አይልም? ስትሸነፍ ተሸንፈ ምን ይችላል እሱ ምናምን በአጋጣሚ እኮ ነው ይላል። 36 አጋጣሚ አይኖርም። እና በዚያ ጊዜ በሚተቸው ላይ በሚገባ ይተቹ ነበረ እና እሱ እንደ ቤተሰብ ነው። በተረፈ ግን እነዚህን ጓደኞቼንም ይህን ምስክርነት ስለሰጡ አመሰግናቸዋለሁ። ባለቤቴንም ያው ላመስግናት፣ እንግዲህ መቼም ላመስግናት፣ አንተንም እንደዚህ አንተነህ እሸቴንም ኢንስትራክተር አንተነህ እሸቴንም አንተንም ቢሆን እንደዚህ ያልጠበቁትን ጥያቄ አዘጋጅተህ ስለጠበቅከኝ እና ስለመለስኩኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። ያው ያንተን የህይወት ታሪክ ወይም ደግሞ የሰራቸውን ስራዎች በዚህ በአጭር ጊዜ መዳሰስ ባንችልም እንደው በትንሹ በሚያዝናና መልኩ በዚህ አይነት ቆይታ ለተመልካች እንድናቀርብ ፈቃደኛ ሆነ እዚህ ድረስ ስለመጣና ስለተባበርከን በድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ክቡራትና ክቡራን ተመልካዮቻችን የዛሬው በእኛ ፋንታ ይሄን ይመስል ነበር። ከአሰልጣኝ ሰውነት ቢሻው ጋር ያደረግነው ቆይታ እንዳዝናናችሁ ተስፋ እናደርጋለን። ከካሜራ ጀርባ ያላችሁ ባለሙያዎች በሙሉ እጅ ነስቻለሁ፣ አመስግኛለሁ። ሳምንት በተመሳሳይ ፕሮግራም ነገር ግን በአዲስ እንግዳ እንገናኛለን። ሰላም።